ሰላም ጤና ይስጥልን ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ ያልናቸውን መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር አብሬያችሁ የምቆየው ጥጋቡ ደሳለኝ ነኝ። ወደ ቀዳሚው መረጃዎቻችን ስናልፍ ፈተና መስረቅ ከግለሰብ ይልቅ ተቋማዊ እየሆነ መምጣቱን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታውቀዋል። የፈተና መስረቅ ከግለሰብ ይልቅ ተቋማዊ እየሆነ መምጣቱና በአጠቃላይ የደረሰብን የሞራል ክስረት ከፍተኛ እንደሆነ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት ተናግረዋል። የኔ ክልል ተማሪዎች ማለፍ አለባቸው በሚል በተቋም ደረጃ ፈተና ወረቀቶችን በመስረቅና መልስ በመስጠትም ጭምር ተባባሪ የሆኑ አመራሮች መኖራቸውን፣ የትምህርት ሲስተሙ ጥራት ተአማኒነት ከፍተኛ ጥያቄ ውስጥ መግባቱን አንስተዋል። አንድ ሰው በዚህ የትምህርት ስርዓት ውስጥ አልፎ ዲግሪ ሲያገኝ ዲግሪውን ለማህበረሰብ መስጠት ያለበት መልእክት ይሰጣል ወይ? ትርጉም ያለው መመዘኛ ይኖረው ይሁን መባል አለበት። ይህን ማድረግ የሚቻለው ግን ሲስተሙ ተአማኒነት የጠበቀ ከሆነ ብቻ ነው ብለዋል። ግማሹ ለፍቶ ጥሩ ውጤት እየያዘ ሌላው ደግሞ ከዲግሪ ፋብሪካዎች ዲግሪ እየተቀበለ የሚያልፍበት ሁኔታ ካለ ችግሩ የተወሰኑ ሰዎች ማለፍ ሳይሆን ችግሩ የትምህርት ጥራቱ ላይ ነው ሲሉ ገልጸዋል። ፈተና የሰዎችን ክህሎትና ታታሪነት መለኪያ መሆኑ ቀርቶ ተሰርቆና መልስ ተሰጥቶ የሚመጣ ውጤት ምዘናን አያሟላም፣ ተአማኒነት አይኖረውም ብለዋል። ሰርቲፊኬት ይሰጡ በሚባልበት ሁኔታ በተለይም የግል ትምህርት ቤቶች የስራ ሰርቲፊኬት የሚሰጣቸው በችሎታቸው ሳይሆን በጉቦ ከሆነ ሲስተሙ ፈርሷል። ይህንም ሁላችን የምናውቀው ነገር ግን ፊት ለፊት ልነጋገርበት ስር የሰደደ መፍትሄ ልንፈልግለት ያልቻልነው ጉዳይ ነው ብለዋል። የትምህርት ስርዓቱን ተአማኒነት ጥያቄ ውስጥ የሚከት አካሄድ በጣም ተንሰራፍቷል ያሉት ሚኒስትሩ የትምህርት ስርዓቱን ለማሻሻል እንደዚህ ያሉ አሰራሮች ማስቆምና የሲስተሙን ተአማኒነት ችግር ውስጥ የሚከቱ ጉዳዮችን ከስር ከመሰረታቸው መፍታት አለብን ሲሉ ለሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ተናግረዋል። መረጃውን ያገኘነው ከኢትዮ ኤፍኤም ነው። ወደ ተከታዩ መረጃችን ስናልፍ በምስራቅ አፍሪካ ከ10 ሚሊዮን በላይ ሰዎች በድርቅ ምክንያት ለረሃብ አደጋ መጋለጣቸውን ተመድ ገልጿል። በሀገራቱ ለተከሰተው ድርቅ ምላሽ የሚሆን 327 ሚሊዮን ዶላር እንደሚያስፈልግ ተመድ አስታውቋል። በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በምስራቅ አፍሪካ ሀገራት በቀጠለው ድርቅ ሳቢያ በርካቶች ለረሃብ እየተጋለጡ ነውም ብሏል። እንደ ድርጅቱ ገለጻ በሀገሪቱ 13 ሚሊዮን ሰዎች ለከፋ ረሃብ ተጋልጠዋል። ፋኦ ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት የተከሰተውን ድርቅ ለመከላከል 138 ሚሊዮን ዶላር ድጋፍ አደርጋለሁ ማለቱም ተሰምቷል። የግብርና ስራዎች አለመሰራት እንዲሁም የምግብ እጥረት በርካቶች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል ያለው ድርጅቱ በቀጠናው ሊደርስ የሚችለውን የሰብአዊ ቀውስ ለመግታት አስቸኳይ ድጋፍ ያስፈልጋል ብሏል። በምስራቅ አፍሪካ ሀገራት ለ3 ተከታታይ ዓመታት የዝናብ መጠኑ ወቅቱን ጠብቆ ባለመዝነቡ ሳቢያ ድርቁ መቀጠሉ ነው ድርጅቱ ያስታወቀው። በዚህም የእርሻ ስራ መቆሙንና የቀንድ ከብቶች እየሞቱ ነው ያለው የዓለም ምግብ ፕሮግራም በኢትዮጵያ፣ ኬንያና ሶማሊያ የሚገኙ 13 ሚሊዮን ሰዎች ለረሃብ አደጋ ሊጋለጡ ተቃርበዋል ብሏል። በእነዚህ ሀገራት በአስቸኳይ ሰብአዊ ድጋፎች ካልተደረገ የሚደርሰው ሰብአዊ ድጋፍን ማስቆም አዳጋች እንደሚሆን አሳስቧል። በሶማሊያ ክልል በተከሰተው ድርቅ ከ2.5 ሚሊዮን በላይ ዜጎች ላይ ጉዳት ማድረሱን የክልሉ መንግስት ማስታወቁን፣ በምስራቅ አፍሪካ ሀገራት ለተከሰተው ድርቅ ምላሽ የሚሆን 327 ሚሊዮን ገንዘብ እንደሚያስፈልገውም ነው የዓለም ምግብ ፕሮግራም ያስታወቀው። ገንዘቡ በአጭር ጊዜ ምግብና ጥሬ ገንዘብ ለተጎጂዎች ለማቅረብ እንዲሁም በረጅም ጊዜ ደግሞ ከአየር ጸባይ ጋር ተያይዞ በተደጋጋሚ ለድርቅ የተጋለጡ አካባቢዎችን በዘላቂነት ለማቋቋም የሚውል ነው ብሏል። ከ2 ሳምንት በላይ በሸኔና ቤሻንጉል ጉሙዝ ታጣቂዎች እጅ ገብታ የነበረችው ማኦኮሞ ነጻ ወጥታለች። በቤሻንጉል ጉሙዝ ክልል አሶሳ ዞን ስር የምትገኘው ማኦኮሞ ልዩ ወረዳ ከታጣቂዎች ነጻ የወጣችው በመንግስት የጸጥታ ኃይሎች በተወሰደ እርምጃ ነው ተብሏል። ኦነግ ሸኔ በቤሻንጉል ጉሙዝ ክልል አሶሳና ከማሼ ዞኖች በተለያዩ ጊዜያት ጥቃት ሲያደርስ ንጹሐን ሲገልና ሲያፈናቅል ቆይቷል። በማኦኮሞ ልዩ ወረዳ በፈጸመው ጥቃት ብዙ ጉዳት ማድረሱም ታውቋል። ጥቃቱን የሸሹ ንጹሐን በአሶሳ ከተማና በሌሎች አካባቢዎች ተጠልለው እንደሚገኙ ለኢትዮ ኒውስ የደረሰው መረጃ ያመለክታል። በሳውዲ አረቢያ የሚገኙ ኢትዮጵያውያን ስደተኞች ሰቆቃ ዛሬም መቀጠሉን የመረጃ ምንጮቻችን ገልጸዋል። ካለፉት 2 ዓመታት ጀምሮ በበርካታ የሳውዲ እስር ቤቶች ታጉረው የሚገኙት ኢትዮጵያውያን ስደተኞች ጉዳያቸው አሳሳቢነቱ እንደቀጠለ ሲሆን በቅርቡ ከሃይማኖት አባቶችና ከመንግስት የስራ ኃላፊዎች የተውጣጣ ልዑክ ወደ ሳውዲ ሂዶ ከሳውዲ ባለስልጣናት ጋር መምከሩ የእስረኞቹን ጉዳይ እንደሚፈታ ቢጠበቅም ያለ መፍትሄ በርካታ ቀናትን አስቆጥሯል። ያለ ልብስና በቂ ሕክምና አቅርቦት የሚሰቃዩ ወገኖቻችን ጉዳይ አሁንም አሳሳቢ ነው ያሉት የመረጃ ምንጮቻችን በርካቶች ለሞት እየተዳረጉ መሆናቸው ታውቋል። መንግስት የዜጎቹ ጉዳይ የሚያሳስበው ከሆነ በአፋጣኝ ምላሽ ሊሰጣቸው ይገባል የሚሉት የመረጃ ምንጮቻችን አሁንም በርካቶች እየሞቱ ነው ሲሉ ተደምጠዋል። በበራህሌ በኩል ከፍተኛ ኪሳራ አስተናግዶ በራህሌን ሙሉ በሙሉ የተነጠቀውና አያሌ ታጣቂዎችን በአፋር አናብስት ያጣው የህወሓት ታጣቂ ቡድን አሁንም ከፍተኛ የሆነ ኃይል ወደ አካባቢው ያስጠጋ መሆኑ ተሰምቷል። ትናንትና ከትናንትና ወዲያ በነበሩ ቀናት በርካታ መድፍና ታንኮቹን በድሮን አመድ የሆነበት ታጣቂ ቡድኑ አሁንም ከባድ መሳሪያን ጨምሮ ተሽከርካሪዎችና የሰው ኃይልን እያስጠጋ መሆኑ የመረጃ ምንጮቻችን በመግለጽ ላይ ናቸው። እንደ መረጃ ምንጮቻችን ገለጻ በበረሃሌ ግንባር በርካታ ታጣቂውን ከነከባድ መሳሪያ ያወጣው ይህ ኃይል የአካባቢው ማህበረሰብ ንብረቶች የሆኑ ግመሎችን በከባድ መሳሪያ እየገደለ መሆኑ ተሰምቷል። ከታጣቂ ቡድኑ ያመለጡ በርካታ የሰሜናዊ አፋር ዞን በርካታ ነዋሪዎች ወደ ተለያዩ የክልሉ አካባቢዎች በመሰደድ ለከፋ ረሃብ የተጋለጡ መሆናቸው ታውቋል። አርሚ 50 እየተባለ የሚጠራው የታጣቂ ቡድኑ ጦር በበረሃ ላይ ተቀብሮ ቀርቷል ያሉት የመረጃ ምንጮቻችን ከዚህ ጦር ፊት ለፊት ተሰልፈው ያለቁት ድሃ አርሶ አደር መሆናቸው ታውቋል። በተለይም ከጦርነቱ ጋር ተያይዞ ከ400 ሺህ በላይ ሰዎች አካባቢያቸውን ጥሎ በመፈናቀላቸው ችግር ላይ መሆናቸውን በመጥቀስ ዓለም አቀፉ ማህበረሰብ ድምፅ እንዲሆናቸው ጠይቀዋል። በራያ ግንባር ወዳለ መረጃዎቻችን ስናልፍ በትናንትናው ዕለት ጌደሩና አባርጎ የተባሉ የራያ ቆቦ ቀበሌዎች ላይ መጠነኛ የተኩስ ልውውጥ ተደርጎ የህወሓት ታጣቂዎች ወደ ኋላ ማፈግፈጋቸውን ተከትሎ ሊቆም መቻሉ የመረጃ ምንጮቻችን ገልጸዋል። በራያ ግንባር ወዳለ መረጃችን ስናልፍ በትናንትናው ዕለት ጌደሩና አባርጎ የተባሉ የራያ ቆቦ ቀበሌዎች ላይ መጠነኛ የተኩስ ልውውጥ ተደርጎ የነበረ ቢሆንም የህወሓት ታጣቂዎች ወደ ኋላ በማፈግፈጋቸው መቆም መቻሉን የመረጃ ምንጮቻችን ገልጸዋል። ተደጋጋሚ ወደ ድንጋይ ቀበሌ፣ አባርጎ፣ ጌደሩና ሌሎች ቀበሌዎች ሰርጎ በመግባት ጥቃት ለማድረስ ሙከራ የሚያደርገው የታጣቂ ቡድኑ በትናንትናው ዕለትም በጌደሩና አባርጎ ተመሳሳይ ሙከራ ሲያደርጉ በመከላከያና በአማራ ልዩ ኃይል ተመትተው ለመመለስ ተገደዋል። እንደ መረጃ ምንጮቻችን ገለጻ ታጣቂ ቡድኑ ውሱን ኃይሉን አስርጎ በማስገባት ሽብር ለመፍጠር ከተቻለ ቆቦና አካባቢው ለመዝረፍ ሙከራ እያደረገ መሆኑን ለማወቅ ተችሏል። በተለይም አዲስ ቅኝ የሚባል ቀበሌ ላይ በተደጋጋሚ አራት አምስት እየሆኑ ስለላ አድርገው እየተመለሱ መሆናቸውም ታውቋል። በተያያዘ ዜና ባይባይቶ ብሎ በሚጠራው አካባቢ የነበረው በርካታ የታጣቂ ቡድን በጥምር ጦር ተመትቶ ወደ ኋላ መመለሱን ከስፍራው የሚገኙ የኢትዮ ኒውስ መረጃ ምንጮቻችን ገልጸዋል። ይሁን እንጂ ከቦታ ማርያም ጀምሮ ቅልሻና ቆባ ከፍተኛ ኃይል ያሰለፈ በመሆኑ ዳግም ወረራ እንዳይፈጽም ትኩረት ሊሰጠው ይገባል ብለዋል። በሌላ ዜና ህወሓት አሁንም በአካባቢው ህብረተሰብ ላይ የሚያደርገውን አፈናና ዘረፋ አጠናክሮ የቀጠለ ሲሆን ጎቱ መንደር፣ ሙራድ አበራ፣ ሸህብሬና ተፈሪ ሞላ የሚባሉ ግለሰቦችን ጨምሮ በርካታ ሰዎችን እንዲሁም በድና ለኮ ከሚባል ቀበሌ ማሞ ባዬና ዘገየ ካሳው የሚባሉ ሰዎችን ጨምሮ በርካታ ሰዎችን፣ ራያ መንደር ተብሎ ከሚጠራው ቀበሌ ደረሰ አለሙ፣ ተገኘ ይርጋ፣ ጌታቸው አለሙ፣ ሞላ በርሄ የሚባሉና ሌሎች ሰዎችን አፍኖ መውሰዳቸው ተሰምቷል። ታጣቂ ቡድኑ ገበያ የሚሄዱ አካባቢው ሰዎችን በማስቆም ስልክና ገንዘብ እየቀማ መሆኑ የመረጃ ምንጮቻችን ገልጸዋል። ወደ መጨረሻ መረጃችን ስናልፍ በወልቃይት ግንባር 21 የሚደርሱ የህወሓት ታጣቂ ሰላዮች በሁመራ በጸጥታ ኃይሉ በቁጥጥር ስር መዋላቸው ተሰምቷል። ሰላዮቹ በኤርትራ ስደተኞች ስም ሲንቀሳቀሱ መያዛቸው የመረጃ ምንጮቻችን ገልጸዋል። በተያያዘ ዜና ሶሮቃ ከተማ ላይ አምስት የህወሓት ሰላዮች በቁጥጥር ስር የዋሉ ሲሆን ወደ ላይ አርማጭሆ በመሄድ የቅማንት ጽንፈኛ ኮሚቴ ታጣቂዎችን ለመመልመል መሆኑ ታውቋል። እንደ መረጃ ምንጮቻችን ገለጻ ሰላዮቹ ከዚህ ቀደም ታጣቂዎቹን በመመልመልና የሚያሰለጥኑ መሆናቸው ታውቋል። ሰላዮቹ የአካባቢው መታወቂያ በመያዝ በአካባቢው በከፍተኛ ሁኔታ በመንቀሳቀስ የህወሓትን ዓላማ ለማስፈጸም የሚንቀሳቀሱ መሆናቸው ታውቋል። የታጣቂ ቡድን በሁሉም ግንባሮች ከፍተኛ ቁጥር ያለው ሰላይ በማስገባት ሽብር ለመፍጠር እየተንቀሳቀሰ በመሆኑ መጠነ ሰፊ ክትትል ሊደረግ ይገባል ሲሉ የመረጃ ምንጮቻችን ገልጸዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።